ቦታ አማራ ክልል ሂደህ ብታይ ዋጋ የሚከፍለው ሌላ፣ የሚበላው ሌላ ነው። የሚሞተው ሌላ፣ የሚጠቀመው ሌላ ነው። ምናልባት ውጭ ሀገር ሆነ ሊመስልህ ይችላል። አማራ ነኝ ብሎ ስለሰደበልህ ደስ ይላል። ሁላችንም ደስ ይለናል። ሲገባን ነው ወደ ራሳችን የምንመለሰው እንጂ ሁሉም ሰው በዘሩ ወጥቶ ሲሰደብ ሲበዛ ሲያልፍ ያስጠላል፣ ለሰሚም ይደብርሃል። አይ ምናምን ብለህ ትወጣለህ እንጂ ደስ ይልሃል በዘር ወጥቶ የሆነ ሰው ሲከራከርልህ። ግን የምትታገሉት ወይም ነፃ የምታወጡት እንዲህ ብለህ ስትናገር፣ እኔን እንዲህ ብሎ ሲናገረኝ የእሱን የሆነ ዘመድ ባገኝና ብገለው ክፉ ነው የምትሉ ነው የምትሉኝ? ጨካኝ ነው የምትሉኝ? አማራ እየሞተ ነው ነው የምትሉት? እየተገደለ ነው የምትሉት? ለዛ ነው የምትሉት? አያችሁ፣ የምትሰሩት ስራ፣ የምታደርጉት ነገር የራሳችሁን ሕዝብ ዋጋ እያስከፈላችሁ ነው። መተዳደሪያው ነው። ይሳደባል፣ ይዘልፋል፣ አማራዊያን በሚል ገጽ ነው። እዚህ ጋር እኮ ሙልጭ አድርጎ ሰድቦ እኮ እና እንጫወት game ነው የሚልክ። የአማራ ህመም አሞት አይደለም። በስድብ ምናልባት አማራን ያስከበረ ሊመስላችሁ ይችላል፣ ግን አይደለም። የአማራ ሴት ባለጌ፣ የአማራ ሴት እንደዚህ፣ የአማራ ወንድ እንደዚህ ተሳዳቢ ነው የምትባሉት። ለእነሱ ነው support እያደረጋችሁ ንጹሐን ሰው የምታሰድቡት። ሊያ ፖለቲከኛ ነሽ፣ ሊያ እንደዚህ ነሽ ትሉኛላችሁ። ሳይገባኝ በፊት እንደ አንድ አማራ ሴት የአማራ ልጆች ሲሞቱ ድምፅ በሆንኩት ንግግሬ፣ ስሜቴን በገለጽኩበት ንግግሬ ፖለቲከኛ ናት አላችሁ። ልክ እንደናንተ ሚዲያ ላይ ቁጭ ብዬ አማራ ሞተ፣ አማራ ተገደለ ሲባል ወጥቼ እንዴ እነሱማ ይገላሉ፣ እነሱማ እንደዚህ ያደርጋሉ ብዬ የተናገርኩትን ለወገኔ ብዬ ድምፅ የሆንኩትን ፖለቲካ ሰርታለች አላችሁ። ከዛም በኋላ ደግሞ እኔ የዘር ጥላቻ አላውቅም። የተማርኩት ውጭ ከወጣሁ በኋላ ነው የዘር መጸላላት እንዳለ። ያሳደገኝ እኮ ትግራዋይ ነው። ስለዚህም አባቴ ነው የምለው። አዎ ትግራዋይ ነኝ ስል ጠምዝዛችሁ ጠምዝዛችሁ ለዛሬ ንግግር ለዛሬ ብሔር መቀየር እንደ መጠቀም ያደረጋችሁት። አልካድኩም እኮ፣ እኔ እኮ ማንነቴን የምክድ ሴት አይደለሁም። ግን የኖርኩበትን ያሳደገኝን አልክድም። ያበላኝን እዚህ ደረጃ ያደረሱኝን በሁሉም ነገር አልክዳቸውም። አይደለም ከእናቴ ጋር አብሮ ኑሮ እኔን ያሳደገኝን ቀርቶ ዛሬ በስልክ ደውሎ ሊያይዞሽ ያለኝን እስከ ህይወት ፍጻሜ ያረሰው። ይሄን ደግሞ ከእናቴ የወረስኩት ነው። እኔ ትላንትና ለምሳሌ እኔና ሀረግ አንድ social media ተጠቃሚ ነን። ምሳሌ እየሰጧችሁ ነው የምነግራችሁ። ሁላችሁም ታውቁናላችሁ። እንጨዋወት ቢች እሷ ዛሬ የሆነ ክልል ላይ ገጠራማ ቦታ ላይ ገብታ በራሷ life style ጥሩ ሊሆን ይችላል የምትኖረው፣ ነገር ግን like እናንተ እንደምትፈልጉት አይን አይነት life አይደለም እየኖረች ያለችው። ማን ነው ሀረግን ገብቶ support ያደረጋት? ማን ነው ሀረግን ያያት? አማራ ናት። የአማራ ልጅ ናት። Check ም አታረጓትም። Check ም አታረጓትም። ኤልሳ የምትባል ኳታር ሀገር ላይ የታሰረች ልጅ አለች፣ የወሎ ልጅ። እርዳታ የአማራ ስም ሲጠራ የሆነ ነገር ሲደረግ የሆነ ነገር ሲደረግ ቀሚሷን ለብሳ ወገቧን አስራ ልጆችን የምትረዳ የአማራ ፕሮግራም ሲኖር አንደኛው ዛሬ እስር ቤት ነው ያለችው። የትኛው የአማራ ልጅ ነው የደረሰላት? ሚዲያ ላይ ግን ስትመጣ አጃቢ ብዙ ነው። አማራ ስትባል ገንዘብን ትረጫለህ። ጉዳት ሲደርስብህ ግን አንድም አማራ ዞር ብሎ አያይክም። አንድም አማራ። ትናንትና ኦሮሞን ተሳድባለች ሊያ ያላችሁትን እዚሁ page ላይ ያለውን ቪዲዮ አውጥታችሁ፣ እኔ ግን አማራ ሞተ ሲባል ተሰምቶኝ የተናገርኩት እንጂ ስድብ አይደለም እኮ። ስሜቴን ሞተ በተባለበት ሰዓት ስሜቴን የተናገርኩበት ንግግር ነው። ይሄን ሁሉ ርቀት ሄዳችሁት አንድ ያውም አማራ ያልሆነች በአማራ ስም ግን ብር የበላች ትላንት የዳልቻ ሌሎችም አሁን እናንተ የምትጠሏቸው የምትሰድቧቸው የእነሱ best friend የሆነች ልጅ አማራ ተናግረሻል። ትክክል እኮ ነኝ። እሷ የተሳደበችው ንግግር ከኔ ጋር በፍጹም አይገናኝም፣ ሊገናኝም አይችልም፣ አይችልም።
እንደ አማራ ልጅ የአማራ ልጅ ስሜት ሲሆን ይህንን ነው የምትናገረው እንጂ እገልሃለሁ እቀብርሃለሁ አይደለም። ያየኸውን ሚዲያ ላይ ሆነ የተባለው መተህ ትናገራለህ። በሰዓቱ የአማራ ልጅ እየሞተ ነው፣ ማን ነው የሚገድለው? እነ እንትና ናቸው። ወጥታችሁ የምትናገሩት ይህንን ነው እንጂ ኦሮሞ እገላለሁ፣ ትግሬን እንደዚህ ያደርጋለሁ እያልኩ አይደለም። እኔ ሳሰራጭ የነበርኩት እንደ አማራ ደም ግን ተናግሬያለሁ ለህዝቤ የተሰማኝን። ፖለቲከኛ ሆኜ አይደለም፣ መሆን አልፈልግም፣ አቅሙም የለኝም። እውነታው ይሄ ነው። አቅሙም የለኝም። ሰው በሚማርበት ዘመን እኔ ግርድና ላይ ነበርኩ፣ የሚያስተምረኝ ስለሌለ። እና ምን ልላችሁ ፈልጌ ነው፣ ልክ ያቺ surgery ስታወራ እኔ መጥቼ ያልኩበት reason ኤ በምክንያት ነው። እሷ ጀመረች፣ እሷ ቆፈረችው። እናንተ የገርዳሚዎችና የደደብ ሰዎች አስተሳሰብ እንደዛ ሊሆን ይችላል። ለትግራይ ልጅ ድምፅ ልሆናለሁ ብዬ በተናገርኩበት ሰዓት መሆን አትችይም ስትለኝ፣ አንቺ እንደዚህ ያልሽ ሴት እኔ ልትይኝ አትችይም ስል እናንተ እንዲህ ብለሽ ነበር ብላችሁ አወጣችሁ። እነዚህን ቪዲዮዎች ስታወጡ፣ እነዚህን ቪዲዮዎች ስታሰራጩ የመሰላችሁ የነበረው በዚህ ንግግሬ እኔን jail አስወርዳችሁ፣ እስር ቤት አስወርዳችሁ፣ ወይም ደግሞ እኔን በኦሮሞ ማህበረሰብ አስጠልታችሁ የኦሮሞ ልጆች እኔን መጥተው እንዲጎዱኝ፣ እንዲያጠቁኝ፣ ህግ አለ በምልበት ሀገር ላይ እኔ ላይ የሆነ ነገር ደርሶ ማየትና ሚዲያው ላይ ለእናንተ ፖለቲካ መጠቀሚያ ልታደርጉኝ ነበረ አይደለም? ይህን ሁሉ ነገር ያደረጋችሁት። ከዳልቻ ጋር የማንስማማበት ብዙ ነገር አለ። ዳልቻ መጠየቅ ያለበት ሊያሾ ሳትሆን ህግ አለ፣ ህግ ይጠይቋል። አይመለከተኝም። እኔ ህይወቴን ነው መኖር የምፈልገው። ትናንትና ለአማራ ልጅ ብዬ የተናገርኩትን ዛሬ ዋጋ እንድከፍልበት ልታረጉኝ ነበረ። ምን አገባኝ? እናንተስ ቅቤ ነው የምትቀቡት? በ social media ተሳዳቢያችሁን አደራጅታችሁ gift እየሰጣችሁ፣ ብር እየሰጣችሁ፣ support እያደረጋችሁ ምንድን ነው የምታደርጉት? ዳልቻማ እንደምትሉት ክፉ ወንድ ቢሆን ኑሮ፣ ጨካኝ ኦሮሞ ቢሆን ኑሮ፣ አውሬ ቢሆን ኑሮ እናንተ የለቀቃችሁት ቪዲዮ ለሱ በቂ ነው እኔን ጸጥ ለማድረግ። እናንተ ያሰራጫችሁት ወሬ በቂ ነው እሱ እኔን ለመጥላት። ክፋትን ያስተማራችሁት፣ ክፉ ቃል ከአንደበቱ ወጥቶ እንዲናገር ያደረጋችሁት እናንተ ናችሁ። በአስተሳሰብም በኑሮም በእውቀትም በቤተሰብም life ከእናንተ 10 እጅ እሱ ይሻላል። እንደናንተ ብሔሩን ተሳድቦ ብር ለመለቃቀም አይመጣም። አሜሪካም ሆኖ ይሰጣችኋል እንጂ። እዚህም እንደዛው እናንተ live ኣችሁን ከፍታችሁ ግን game እየተጫወታችሁ የተከበረው እኔን ትልቅ ማህበረሰብ አማራ የሚለውን ባንዲራ ወስዳችሁ እየተሳደባችሁ አማራነትን ሰው እንዲጸየፈው ክፉዎች ተብሎ እንዲባል እየሰራችሁ እኔ እኮ አማራነቴን እወዳለሁ በአማራ ከመጣ ትላለሁ። ይሄን ሁሉ ጉድጓድ ስትቆፍሩልኝ ዳልቻ እኮ ፊቱን አላዞረብኝም። ሀጫሉን ሰደብሽ እንደዚህ ያልሽ ብላችሁ ስትመጡ እኮ እንዲገለኝ ነበር አይደለ ወይ ደግሞ።